ሰላም ጤና ይስጥልን ተማሪዎቻችን፣ እንደምን አላችሁ? እስከ ዛሬ ምዕራፍ አንድን እንግዲህ የተለያዩ ክፍሎችን አይተናል። የመጨረሻ የምዕራፍ አንድ ክፍል በስፋትና በይዘት መሰረት ያደረጉ መልመጃዎችን መስራት ነው። በእነዚህ ውስጥ የተለያዩ ጥያቄዎችን እንሰራለን። እነዚህን ጥያቄዎች እኛ ጋር ተማሪ የሆናችሁ ሙሉውን ታገኟቸዋላችሁ። በዚህ ቪዲዮ ግን የተወሰኑትን መርጠን ያመጣነው። ወደ መጀመሪያው ጥያቄ ስንመጣ እንደዚህ የምንመለከተው ሸክላ ጡብ አለ። እዚህ ጋር የሸክላ ጡብ፣ ይቅርታ እንዴ፣ አንድ የሸክላ ጡብ 120 ሚሊ ሜትር ውፍረት አለው። 100 ሸክላ ጡቦች ተነባብረው ቢቀመጡ ምን ያህል ሜትር ቁመት ይመጣል ነው የሚለው። ስለዚህ ይሄ 120 ጡብ ማለት ይሄ ነው። ይሄ ሸክላ ብሎኬት ነው። ልክ እንደዚህ አይነት ሆኖ ሸክላ ማለት ነው ጡብ ማለት። ስለዚህ ውፍረቱ ስንት ነው? ከፍታው ማለት ነው 120 ሚሊ ሜትር። የተጠየቅነው ግን 120 ሚሊ ሜትር ውፍረት ያላቸውን አነባብረን እንደዚህ ስናስቀምጣቸው ወደ ላይ ምን ያህል ሜትር ይመጣል? ሚሊ ሜትር ቢሆንም ውፍረታቸው የተጠየቅነው ግን በሜትር ነው። ስለዚህ በሁለት አይነት ነገር መስራት እንችላለን። በመጀመሪያ እንግዲህ የተለያዩ ምድቦች ሲመጡ ወደ ተመሳሳይ ምድብ መቀየር ያስፈልጋል ሁል ጊዜ ስንሰራ። አሁን የመጀመሪያው ከፈለግን ሚሊሜትርን ወደ ሜትር እንቀይርና ከዛ በኋላ የተጠየቅነው ጋር አንድ አይነት አድርገን እንሰራለን። ወይም ደግሞ እንዳለ ከሰራን በኋላ ወደ ተጠየቅነው ልኬት እንቀይራለን ማለት ነው። በመጀመሪያው መንገድ ብንሄድ አሁን 120 ሚሊ ሜትር ስንት ሜትር ይሆናል? እንደምትመለከቱት እዚህ ጋር ሚሊሜትር ወደ ሜትር ስንቀይር ለ1000 ነው የምናካፍለው አይደለ? ለ1000 ማካፈል ማለት ስንት ነው ብለናል ከዚህ በፊት? ወደ ኋላ 3 ነጥብ ወደ ኋላ መሄድ ነው ብለናል አይደለ? አሁን 120 እዚህ ጋር አለን። ለ1000 ማካፈል ማለት 3 ደረጃ ወደ ኋላ መሄድ ማለት ነው። ስለዚህ 1 2 3 ስንት ይሰጠናል? 0.12 ይሰጠናል አይደለ? በቃ ምንድናቸው እነዚህ? በሜትር አስቀመጥናቸው ማለት ነው። ሚሊሜትሩን በሜትር፣ ይሄ ማለት 120 የነበረው 1.2 ሜትር ሆነ ማለት ነው። ስለዚህ መቶዎቹ ስንት ይመጣሉ? 100 ስናደርጋቸው 100 ሸክላዎች ስናደርግ በመቶ ነው የምናባዛው አይደለ? ስንት ይመጣል? 12 ይመጣል ማለት ነው። እሺ በዛኛው መንገድ እንስራው። በዛኛው መንገድ ማለት መጀመሪያ ሚሊሜትሩን ሳንቀይር እናባዛና 120 ሚሊሜትር ሲባዛ በመቶ እናደርጋለን። ምንም ሳንቀይር 120 ሚሊሜትር በመቶ ሸክላዎች እናባዛና ስንት ይሰጠናል? 12 ይሄን ይሰጠናል አይደለ? ይሄ በምንድን ነው? በሚሊ ሜትር ነው ይሄ። ስለዚህ ይሄንን ሚሊሜትር ወደ ሜትር ለመቀየር በስንት ነው የምናካፍለው? ከላይ እንደምታዩት ሚሊሜትር ወደ ሜትር ለመቀየር በ1000 ነው የምናካፍለው። ለ1000 ስናካፍል 3 0 በ3 0 ስለሚጠፋ ስንት ይሰጠናል? 12 ይሰጠናል። በሁለቱም መንገድ ብንሰራው ትክክለኛ እኩል ይመጣል ማለት ነው። ስለዚህ ልኬቶቹን አንዱን ወደ ሌላው በመቀየር ነው መጀመሪያ መቀየር ያለብን። ተመሳሳይ ልኬት ማውጣት አለብን መጀመሪያ ስንሰራ። ወደሚቀጥለው ጥያቄ ስንመጣ 1.2 ሜትር ርዝመትና የምትመለከቱት ይሄ መንገድ ነው። ይሄ እዚህ ጋር ትንሽ ግልጽ እንዲሆን ነው በዚህ መልክ ያስቀመጥነው። 1.2 ሜትር ርዝመት እና 6 ሜትር ደግሞ ወርድ ያለውን የሰፈራችንን መንገድ እርዝመቱ 24 ሴንቲሜትር፣ እርዝመቷ 24 ሴንቲሜትር፣ ማነው ወርዱ ደግሞ 15 ሴንቲሜትር የሆነ ሸክላ ለማንጠፍ ስንት ሸክላዎች ያስፈልጉናል ነው የሚለው አይደለ? እርዝመቱ ስንት ነው? የሸክላውን እርዝመቱን ከእርዝመቱ ጋር እናደርጋለን። የሸክላው እርዝመት እዚህ ጋር ስንት ነች? አሁን ይቺ ከዚች ዝች ማለት ናት። እቺ 24 አይደል? ወርዷ ደግሞ ስንት ነች? 15። ይቺ የአንዷ ሸክላ እንደዚህ ናት። ስለዚህ አሁን ቅድም ልክ እንዳደረግነው ሜትርን ወደ ሴንቲሜትር መቀየር አለብን፣ ወይም ደግሞ ሴንቲሜትሩን ወደ ሜትር መቀየር አለብን። ስለዚህ ቅድም ይችን እዚህ ጋር ከላይ የምታዩትን በእሷ መሰረት ነው የምንሄደው። አሁን ምንድን ነው የምናደርገው? 1.2 ሜትር ተሰጥቶናል አይደለ? 1.2 ሜትርን ወደ ሴንቲሜትር እንቀይረው። 1.2 ሜትር ስንት ሴንቲሜትር ነው? በስንት ነው የሚባዛው? ወደ ሴንቲሜትር ሲባዛ በመቶ ነው የምናባዛው። ስለዚህ 120 ይመጣል። ይሄ ስንት ይመጣል? 120 ይመጣል። የላይኛው ይሄ ስንት ይመጣል? ይህንን ደግሞ በመቶ ስናባዛው ስንት ይመጣል? 600 ይመጣል። አሁን ሸክላዎቹን ለማወቅ ምንድን ነው የምናደርገው? 120 የሆነውን እርዝመቱን በእርዝመቷ እናካፍላለን በሸክላዋ size። ይህንን በ24።
ይህንን ደግሞ በስንት እናካፍላለን? በ15። ይሄ ስንት ይሰጠናል? 120 በ24 ስንት ነው የሚሰጠን? 5 ይሰጠናል። ይሄ ደግሞ ስንት ይሰጠናል? መስራት ትችላላችሁ። የ40 ይሰጠናል። ስለዚህ ሸክላዎቹ ጠቅላላ ስንት ይፈጃሉ ማለት ነው? 5 ሸክላ ሲባዛ በ40 ሸክላ ስንት ይሰጠናል? 200 ሸክላዎች ይሰጡናል። ስፋትን ማግኘት ማለት ነው። በሌላ መንገድ በአንድ በኩል 5 ሸክላዎች አሉ፣ በአንድ በኩል ደግሞ 40 ሸክላዎች አሉ። ይሄ ስፋቱ ስንት ነው ብንባል አምስቱን ሸክላዎች በ40 ሸክላዎች። ይሄ በሌላ መንገድ ስፋት መፈለግ፣ ስፋቱ ስንት ይወስዳል፣ ስንት ሸክላዎች ይወስዳል ነው የተባልነው። በሸክላ ስናስቀምጠው እንደዚህ ይመጣል ማለት ነው። እዚህ ጋር ደግሞ ስንመጣ አንድ የካሬ ቅርጽ ያለው የእርሻ መሬት ዙሪያው 540 ሜትር ነው። የእርሻ መሬቱ ስፋት ምን ያህል ሜትር ካሬ ይሆናል? ይሄ ሁለቱም በሜትር ነው የተሰጠን። የቅይር ስሌት አያስፈልገንም። እዚህ ጋር ግን ምንድነው ማወቅ ያለብን? አንደኛ ካሬ መሆኑን። ካሬ ማለት ምን ማለት ነው? እርዝመት ሲባዛ ወርድ የነበረው ሁለቱም ግን እርዝመትና ወርዶቹ እኩል ናቸው። እርዝመት እኩል ይሆናል ወርድ ነው። ካሬ ላይ እንደዛ ነው። ስለዚህ አሁን ዙሪያው ስንት መጣ? ይሄ አራቱ ሲደመሩ ማለት ነው። እርዝመት ሲደመር እርዝመት ሲደመር ወርድ ሲደመር ወርድ ስንት ነው የተሰጠን? 540 ተሰጥቶናል። እነዚህ ግን አራቱ እኩል ናቸው አይደለ? ስለዚህ አራት አራት ወርድ፣ አራት ሲባዛ ወርድ ወይም አራት ሲባዛ እርዝመት ከሁለት አንዱ መውሰድ እንችላለን። 540 ነው ዙሪያው ማለት ነው። አሁን ወርዷን ወይም ደግሞ አንዷን size ወይ እርዝመት ወይ ወርድ ለማግኘት ይህንም ለአራት እናካፍላለን፣ ይህንም ለአራት እናካፍላለን። ስንት ይሰጠናል? ይህን ብታካፍሉት 135 ይሰጣችኋል። ስለዚህ እርዝመቱም 135 ነው፣ ወርዱም 135 ነው። ስለዚህ ስፋቱ ስንት ይመጣል ስንባል ሁለቱን ነው የምናባዛው አይደል? እርዝመት ሲባዛ በወርድ ይሄ 135 ሲባዛ 135፣ ይህንን ስታባዙት አባዝታችሁ ማግኘት ትችላላችሁ። 18,225 ሜትር ካሬ ይሰጠናል ማለት ነው ስፋቱ። ስለዚህ ከዙሪያ ተነስተን ካሬ ከሆነ ከዙሪያው ተነስተን ስፋትን እንዴት ማግኘት እንደምንችል ነው እዚህ ጋር። እዚህ ጋር ደግሞ የምታዩት ይሄ ቴሌቪዥን ነው። ቴሌቪዥኑ እንግዲህ ዙሪያው አለ፣ ይሄ ዙሪያ ጥቁሩ part አለ። ከዛ ደግሞ መሀሏ ደግሞ screen ነች። የተሰጠን screen ኑንም ጥቁሩንም ጨምሮ ያለው ልኬት ተሰጥቶናል። 80 ሴንቲሜትር እርዝመትና ወርዱ 50 ሴንቲሜትር። የተፈለገው ደግሞ screen ኗን ማግኘት ነው። ግን እቺ ጥቁሯ part 5 ሴንቲም ናት ተብሏል። በዚህም በዚህም በኩል 5 ሴንቲም ነች። ስለዚህ የ screen ኗን ስፋት ለማግኘት የቅይር ልኬት የለንም፣ ሴንቲሜትር በሴንቲሜትር ነው። ስለዚህ ቀጥታ መስራት እንችላለን። ይህን ለማግኘት ምንድን ነው የምናደርገው? አሁን በዚህ በኩል እርዝመቷን ለማግኘት በዚህም አምስት በዚህም አምስት እንቀንሳለን አይደለ? 5 ሴንቲም በዚህም 5 ሴንቲም ስንቀንስ ይሄ 70 ሴንቲም ይመጣል እርዝመቱ። ወርዱ ደግሞ ስንት ይመጣል? 40 ይመጣል። ስለዚህ screen ኗ ስንት ናት ማለት ነው? ስፋት ማለት እርዝመት ሲባዛ በወርድ አይደለ? ከዚህ በፊት የምንደጋገመው እንግዲህ በደንብ እንድትይዙት ነው። 70 ሲባዛ በ40 ይህ ስንት ይመጣል? 2800 2800 ሳንቲሜትር ካሬ። እቺ የ screen ኗ ስፋት እቺ ናት ማለት ነው። አንድ ሰው በቀን 2 ሊትር ውሃ እንዲጠጣ ይመከራል ለጤና። አንድ ብርጭቆ 250 ሚሊ ሊትር የሚይዝ ቢሆን አንድ ሰው በቀን ምን ያህል ብርጭቆ ውሃ ይጠጣል የተባለው። እንግዲህ በሃይላንድ ቢጠጣ እና በብርጭቆ ደግሞ እነዛ ሃይላንዱ 2 ሊትር ሃይላንዱ በብርጭቆ ቢለካ ስንት ብርጭቆ ይሆናል ነው። እዚህ ጋር እንግዲህ ሚሊ ሊትር ወደ ሊትር ሲቀየር እንዴት እንደሆነ እንድታዩት እንድታስታውሱት ነው። እዚህ ጋር ያመጣነው 1000 ነው አይደለ? ለ1000 ከሚሊ ሊትር ወደ ሊትር ስንቀይር ለስንት ነው የምናካፍለው? ለ1000። ስለዚህ መጀመሪያ ምንድን ነው የምናደርገው? 2 ሊትሩን ውሃ ወደ ሚሊ ሊትር መቀየር አለብን አይደለ? ስለዚህ ስንት ይመጣል? 1 ሊትር፣ ቆይ ይቅርታ ላጥፋት። 1 ሊትር ስንት ሚሊ ሊትር ነው? 1000 ሚሊ ሊትር ነው አይደለ? ስለዚህ 2 ሊትር ስንት ይመጣል? 2000 ማለት ነው። እሺ፣ ስለዚህ በሌላ በኩል ደግሞ እዚህ ጋር እናደርጋለን? 250 ሚሊ ሊትር አለን አይደለ? 250 ሚሊ ሊትር ከዚህ ጋር አዛምደን ነው የምንሰራው። ይህንን ወደ ሚሊ ሊትር ቀይረናል። ሚሊ ሊትር ቀይረናል አይደለ? ስለዚህ አንድ ብርጭቆ ውሃ ስንት ሚሊ ሊትር ይዛል? 250 ሚሊ ሊትር ይይዛል። ስለዚህ 2000 ሚሊ ሊትር ስንት ብርጭቆ ውሃ ይይዛል ነው ጥያቄው። ስለዚህ ምንድን ነው የምናደርገው? ቀጥታ አንድ ብርጭቆ ሲባዛ በ2000 ሲካፈል ለ250፣ እነዚህ ሚሊ ሊትር ናቸው። ይሄ ሚሊ ሊትር ነው። ሚሊ ሊትር በሚሊ ሊትር ይጠፋል። 0 በ0፣ 25 በ5፣ ይሄ 40 ይመጣል አይደለ? በረጅሙ ማካፈል መሄድ አካፍላችሁ ማወቅ ትችላላችሁ። ስንት ይሰጠናል? ይሄ 8 ብርጭቆ ይሰጠናል። ስለዚህ መጀመሪያ ምንድን ነው ያደረግነው? ሊትሩን የተሰጠን ሊትር ወደ ሚሊ ሊትር ቀየርን። ከዛ ግን ቀጥታ 2000 ሚሊ ሊትሩን ለ250 ለብርጭቆ ማካፈል ማለት ነው። አንድ ብርጭቆ 250 ሚሊ ሊትር ከሆነ የሚይዘው 2000 ሚሊ ሊትር ስንት ይይዛል? በ criss cross መስራት እንችላለን። 8 ይመጣል ማለት ነው። ወደሚቀጥለው ጥያቄ ስንሄድ አንድ ኬክ ቤት 150 ፓንኬኮችን ለመጋገር ለእያንዳንዱ ፓንኬክ 24 ሚሊ ሊትር ወተትና 12 ሚሊ ሊትር ውሃ ያስፈልገዋል። ጠቅላላ ፓንኬኮቹን ለመጋገር የምንጠቀመው የወተትና የውሃ ይዘት በሊትር ምን ያህል ነው? እዚህ ጋር ትንሽ በዛ ያሉ ጥያቄዎች አሉት። አንደኛ የቅይር ስሌት አለው። የተሰጠን ሚሊ ሊትር ነው፣ የምንፈልገው ደግሞ በሊትር ነው። ሁለተኛ ደግሞ እዚህ ጋር ወተት 24 ሚሊ ሊትር እና 12 ሚሊ ሊትር ውሃ ተሰጥቶናል። የምንፈልገው ግን የሁለቱንም አንድ ላይ ይዘት ነው። የሁለቱን ይዘት ለስንት ፓንኬክ? ለ160 ፓንኬኮች። ስለዚህ መጀመሪያ አጠቃላይ የወተቱንና የውሃውን ይዘት እንፈልጋለን። ስንት ነው ይዘቱ? 12 ሊትር ሚሊ ሊትር፣ 12 ሚሊ ሊትር፣ 12 ሚሊ ሊትር፣ 24 ሚሊ ሊትር ወተትና 24 ሚሊ ሊትር ወተት ሲደመር 12 ሚሊ ሊትር ውሃ አጠቃላይ ይዘቱ ስንት ይመጣል? ይሄ 36። ለስንት ፓንኬክ ነው ይሄ? ለአንድ ፓንኬክ ነው። አጠቃላይ ይዘቱ ስንት ሚሊ ሊትር ይመጣል? 36 ሚሊ ሊትር። ስለዚህ አንድ ፓንኬክ እንላለን። ምን ያህል ይዘት ፈጀ? የወተትና የውሃ ይዘት 36 ሚሊ ሊትር ፈጅቷል ማለት ነው። 160 ፓንኬኮቹ ስንት ይፈጃሉ ስንል ይሄን ነው የምናባዛው አይደለ? 160 ሲባዛ 36 ሲካፈል ለአንድ ፓንኬክ ይህንን ነው የምናባዛው። ስለዚህ ይህንን ስናባዛው ስንት ነው የሚመጣልን? 160 ሲባዛ ሰርታችሁታል። ብታባዙ ስንት ይመጣል? 5760 ሚሊ ሊትር ይመጣል። የተጠየቅነው ግን በሊትር ነው አይደለ? ስለዚህ ይህንን ወደ ሊትር ለመቀየር በስንት ማካፈል ነው? በ1000። በ1000 ማካፈል ማለት ምን ማለት ነው? በ1000 ማካፈል ማለት ሶስት ደረጃ ነጥባችንን ወደ ኋላ መውሰድ ማለት ነው። ስለዚህ 5760 የነበረው ነጥባችን እዚህ ናት አይደለ? 1 2 3 ደረጃ ወደ ኋላ ስንወስድ 5.76 በሊትር ይሄ ይመጣል ማለት ነው። ስለዚህ ምንድን ነው ያደረግነው እዚህ ጋር? መጀመሪያ አጠቃላይ ይዘት ስለተፈለገ የውሃና የወተቱን ይዘት ደመርን። 36 ሚሊ ሊትር ነው የመጣው። ለስንት? ለአንድ ፓንኬክ። ለአንዱ ፓንኬክ 36 ከፈጀብን ለ160ው ስንት ይፈጅብናል ብለን አባዛን። ይህን ያህል መጣ ሚሊ ሊትር። በሚሊ ሊትር ስለሆነ የተጠየቅነው ግን በሊትር ስለሆነ መልሰን ይህንን ደግሞ ሚሊ ሊትሩን ወደ ሊትር ለመቀየር ለ1000 አካፈልን። ለ1000 ማካፈል ማለት ነጥቧን ሶስት ደረጃ ወደኋላ መውሰድ ማለት ነው። እንደዚህ አድርገን አስቀምጠን ማለት ነው። ከፈለግን ግን መጀመሪያ እችን ሚሊ ሊትሯን ወደ ሊትር መቀየር እንችላለን። ለ1000 አካፍለን ማለት ነው። ግን ይሄኛው መንገድ ይቀላል።
የሚቀጥለው ሳራ እርዝመቱ 5 ሜትር እና ወርዱ 7 ሜትር የሆነ ክፍል አላት። ምንጣፍ ለማንጠፍ ፈልጋለች። በሳንቲሜትር ምን ያህል ካሬ ያስፈልጋታል ነው የሚለው። እንግዲህ ምንጣፉ 5 ሜትር እና 7 ሜትር ነው። እዚህ ጋር እንስራው እንዲያደርገን ትንሽ እንዲገባን። 5 ሜትር እና 7 ሜትር፣ ሳራ ርዝመቱ 5 ሜትር እና ወርዱ 7 ሜትር፣ ወርዱ በለጥ ስለሚል በዚህ እናድርግና ይሄ ነው አይደለ? ይሄ ነው። እሺ፣ ስለዚህ አሁን እዚህ ጋር ስንት አለን ማለት ነው? 5 ሜትር፣ ርዝመቱ ስንት ነው? 5 ሜትር። እዚህ ጋር 5 ሜትር አለን። እዚህ ጋር ስንት አለን? 7 ሜትር አለን። ይሄንን ክፍል ለማንጠፍ የተጠየቅነው በሳንቲሜትር ምን ያህል ሳንቲሜትር ካሬ ምንጣፍ ያስፈልጋታል ስለተባለን ይህንን መጀመሪያ ወደ ሳንቲሜትር እንቀይራለን። ሜትር ወደ ሳንቲሜትር ሲቀየር በመቶ ማባዛት ነው አይደለ? ይሄ 500 ይመጣል። ይሄ ደግሞ ስንት ይመጣል? 700 ይመጣል። ስለዚህ ስፋት ማለት ምን ማለት ነው? ርዝመት ሲባዛ በወርድ አይደለ? ስለዚህ 500 ሲባዛ በ700 ስንት ይመጣል? 35 0 እንደዚህ ይመጣል። ምን ሴንቲሜትር ካሬ ነው ይሄ አሁን ሴንቲሜትር ካሬ። ስለዚህ የተጠየቅነው በሴንቲሜትር ስለሆነ ይህንን ወደ ሴንቲሜትር ቀየርን። ከፈለግን ግን አባዝተን ካባዛን በኋላ ወደ ሴንቲሜትር መቀየር እንችላለን። እንስራው። ይሄ 3 ሳንቀይር ከሆነ አሁን ስፋቱ ስንት ነው? 5 ሲባዛ በ7 ምን ሜትር፣ ይህ ሜትር ነው። ስለዚህ ስንት ይመጣል? 35። 1 ሜትር ስንት ሴንቲሜትር ነው? በሜትር ካሬ ስለሆነ በስንት ነው ሜትር ካሬን ወደ ሜትር ካሬ ወደ ሴንቲሜትር ካሬ ለመቀየር ምንድነው የምናባዛው? በ100 square አይደለ? ስለዚህ 35 100 square ማለት 4 0 ነው። 2 3 4 ልክ ይሄን ይሰጠናል ማለት ነው። በሁለቱም መንገድ መስራት ይቻላል። ወደሚቀጥለው ጥያቄ እንሄዳለን። ከዚህ በታች የተቀመጠውን ምስል ይዘት ምን ያህል ነው ነው የሚለው። ይሄ ይቅርታ፣ ይሄ እንግዲህ ምንድን ነው የሚያሳየን? ይዘቶቹን የተለያዩ አንድ ጥቅል የሆነ ይዘት ሲሰጠን ከፋፍለን መስራት እንደምንችል ነው። ስለዚህ መጀመሪያ የተሰጠን ይዘት ወደ ሁለት ወደ ተለያዩ ምስሎች እንቀይረዋለን። ከዛ በኋላ የሁለቱን ይዘት ከፈለግን በኋላ እንደምራለን። ስለዚህ ምንድን ነው የምናደርገው? እችን part አወጣን። እችኛዋ ማለት 7 ከዚህ እስከዚህ ድረስ 6 አለ። ከዛ ደግሞ ከፍታዋ 1 ሴንቲሜትር አለች። ስለዚህ ይሄ አንድ ስዕል ወጣ፣ አንድ ምስል ወጣ። እችኛዋን ደግሞ ብናወጣ ከፍታዋ 4 ነው። ይሄ 3 አለ። እርዝመቱ ደግሞ ከዚህ ጋር እኩል ነው። ይሄ 7 አይደል? እዚህም 7 ነው። ስለዚህ የሁለቱን ይዘት ፈልገን መደመር ማለት ነው። ይዘት ምን ማለት ነው? የይዘት ፎርሙላው ይዘት እርዝመት ሲባዛ በወርድ ሲባዛ በከፍታ፣ ለሁለቱም ይሄንን እንሰራለን። ስለዚህ 7 ሲባዛ በ6 ሲባዛ በ1 ስንት ይመጣል? ይሄ 42። ይሄን ደግሞ እንስራ። አሁንም ልክ እንደዛው ይዘት 7 ሲባዛ በ3 ሲባዛ በ4 ይሄ ስንት ይመጣል? Calculate ማድረግ ትችላላችሁ። ይሄንን ይዘቱን ይሄ 84 ይመጣል። ሁለቱን ስንደምረው አሁን የሁለቱን የዚህን ትልቁን ይዘት ለመፈለግ ሁለቱን ነው የምንደምረው። 42 ሲደመር 84 ስንት ይሰጠናል? 126 ሳንቲሜትር cube ነው። ለምንድነው cube? ሶስት ነገሮች ስለምናባዛ 1 2 3 የይዘት እንትን ይሄ ነው ፎርሙላው። ስለዚህ cubic ሳንቲሜትር ይሆናል ማለት ነው። ወደሚቀጥለው እንሂድ። ይሄ የመጨረሻው ጥያቄ ይሄ ነው። እንቆቅልሽ ነው። እንደዚህ አይነት እንቆቅልሾች አሉ፣ በእኛ ድረገጽ ተጠቃሚ ሆናችሁ አሉ፣ ውስጥ አሉ። በደንብ መለማመድ ትችላላችሁ። የኔ ከፍታ ይላል ከአንድ cube ይበልጣል። Cube እናውቃለን አይደለ? የኩብ ስዕል እንግዲህ ከዚህ በፊት እንዳየነው በዚህኛው ልስራው። አንድ cube ማለት ተጣሟል እንግዲህ ይቅርታ።
አራቱም ሶስቱም ጎኑ እኩል የሆነ ነው አይደለ cube የምንለው ይሄ ማለት ነው። አንድ ሁለት ሶስት ርዝመቱ ከፍታው ምናምን እኩል የሆነ cube ማለት ይሄ ነው። ግን ይላል የኔ ከፍታ ከአንድ cube ይበልጣል። ከፍታዬ ሲለካ ከአንድ cube ይበልጣል። Cuboid አይደለሁም። Cuboid ማለት ምን ማለት ነው ስንል cuboid ማለት 6 ገጽታዎች ያሉት 12 ጠርዞች ያሉት እዚህ ጋር እንደምንመለከተው 8 መለያያዎች ያሉት cuboid ይባላል። ለምሳሌ ምን ለማለት ነው? ይህን ብንወስድ ለምሳሌ ይህን triangle ብንወስድ cuboid መሆን አይችልም። ለምን ስንል እንደዚህ አድርገን ብንሰራው ይሄንን ይሄ ነው አይደለ? ይሄ አሁን ስንት ገጽታ አለው? ስንት ገጽታ አለው? ይሄ አሁን እዚህ ጋር አንድ አለ፣ ከስር አንድ ይኖራል፣ ከዚህ በኩል ይኖራል፣ ከዚህ በኩል ይኖራል፣ በዚህ በኩል ይኖራል። ብንደምረው ግን ያንን ያህል ይመጣል ወይ? አይመጣም። መምጣት አለበት ነው። 6 ገጽታ ያለው፣ 12 ጠርዝ ያለው፣ 8 መለያያዎች ያሉት። ይህችን ስዕል ያስቀመጥነው ለምንድን ነው? Cuboid ማለት ሁል ጊዜ rectangle እና square cuboid ናቸው። ብንቆጥራቸው ገጽታዎቹን ብንቆጥር 1 2 3 4 አይደል? ከፊትና ከኋላ 5 6 ገጽታ። ጠርዞቹን ብንቆጥራቸው ከላይ 4 ጠርዝ አለን አይደል? ከታችም 4 ጠርዝ አለን። ከእንደገና እዚህ ጋር 1፣ እዚህ ጋር 2 3 4 ስንት አለን? 12 ጠርዝ። መለያዎቹን ነው ብንቆጥር እነዚህ ናቸው። መለያዎቹ ደግሞ 8 ናቸው። ከላይ 4 ከታች 4። ስለዚህ cuboid ማለት ይሄ ነው። አሁን cuboid አይደለሁም ይላል። አሁን እያጸዳን እንሂድ። የኔ ከፍታ ከአንድ cube ይበልጣል ካለ ለምሳሌ ይሄ መ አይሆንም፣ ምክንያቱም ከፍታው አንድ cube ስለሆነ። ስለዚህ መን አወጣናት፣ እቺ ወጣች። ይሄ መ ወጥቷል። እሺ ከዛስ cuboid አይደለሁም ካለ ይሄ አይደለም አይደል? ለ አይደለም፣ እችም ረም አይደለችም። ምክንያቱም ይሄም square ነው ካሬ ነው፣ ይሄም rectangle ነው። ስለዚህ የኔ ከፍታ ከአንድ cube ይበልጣል ቢልም ይሄ አሁን አይሆንም። ለምን? Cuboid አይደለሁም ስለሚል፣ ይሄ ግን cuboid ስለሆነ ማለት ነው። እሺ ሌላ የኔ ይዘት ከ8 cube ያንሳል አለ። አሁን ስንት አጸዳን? መን አወጣን፣ ለን አወጣን፣ ረን አወጣን አይደለ? ከቀሩት ውስጥ ደግሞ የኔ ይዘት ከ8 cube ያንሳል አለ። ከ8 cube ያንሳል ሲል አሁን ከዚህ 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 ነው የምንመርጠው። ይሄ ስንት cube ነው? 1 2 3 4 5 ይሄ ይሆናል። ይሄ ስንት ነው? 1 2 3 4 5 6 ይሆናል። ይሄስ 1 2 3 4 5 6 7 8 ይሄ አይሆንም። አመርሃ ወጣ። ማን ቀረ? ይሄና ይሄ ቀረ። የኔ እርዝመትና ወርድ እኩል አይደለም ይላል። ይሄ አሁን እርዝመቱን ስንለካው 2፣ ወርዱን ስንለካው 2። ስለዚህ ይሄ ወጣ ማለት ነው። እኔ ማን ነኝ? ሀሌታው ሀ። መልሱ ይሄ ነው። እንዲህ አይነት እንቆቅልሾች አሉ። በደንብ መስራት ትችላላችሁ። ስለዚህ ይሄ የመጨረሻ ጥያቄያችን ነው። እንግዲህ ተማሪዎቻችን በቀጣይ የምንመጣው ወደ ክፍል 2 ነው። ምዕራፍ 2 የክፍልፋይ አይነቶችን ነው የምናየው። በዚህ በእኛ ጋር ማስመዝገብ የምትፈልጉ ተማሪዎች፣ ወላጆች ልጆቻችሁን አስመዝግባችሁ በኦንላይን ጥያቄዎችን መስራት፣ በዚህ በእኛ YouTube channel የምንለቃቸው በሙሉ ቪዲዮዎች በአካውንታቸው ገብተው ያገኛሉ። ግን ሲያገኙ እስከነ ጥያቄው ጥያቄዎችን በኦንላይን መስራት ይችላሉ፣ ማረም ይችላሉ። ወላጆች በቀላሉ ልጆቻችሁን ማገዝ ትችላላችሁ። ስለዚህ ማስመዝገብ የምትፈልጉ ደውሉልን፣ ማስመዝገብ ትችላላችሁ። በቀጣይ በምዕራፍ 2 እንገናኛለን። እስከዛ ጊዜ እንግዲህ መልካም ጊዜ እመኝላችኋለሁ። ቻው።